ከገባው በኋላ ግን እያስፈራራ አንዴም ሁለቴም ሶስቴም ደፍሮኛል። ይሄ ሰውየው በራሱ መድኃኒት እያመጣ ደግሞ አንዴም ከሁለቴም እዛ ቤት አንድ ጊዜ መድኃኒት ውጬ አውርጃለሁ፣ አስወርጃለሁ እና ምንም አታመጭም ነው የሚለው። በብዙ እዛ ቤት የሚሰሩ ግንበኞቹ ምናምን ምንም የሚሰሩ ሳይሰጥ ነው በሽጉጥ እያስፈራራ አልሰጥም ዘወር በል እያለ ነው የሚልካቸው። ብዙ ብዙ አሉ። ሰውየው በቪዲዮ ቢወጣ ብታይ ማለት ነው ስንት ምስኪኖች ይመጣሉ። ስንት ስንት የቀን ሰራተኛ ምንም ሰሚ የሌላቸው ወጣቶች፣ ስንት ምንም ቋንቋ የማይችሉ ስንት ሰዎች አሉ። እኔ የሚያውቃቸው እኔም ራሱ እዛ ሲኖር ስጣቸው ሲለው አንቺ ምን አገባሽ ብሎ ነው የሚያስፈራራኝ። ሰውየው በጣም ኃይለኛ ነው፣ አሳማኝ ነው። በህግ በኩልም ቢታሰርም በብር ነው የሚወጣው። I don't know እንዴት እንደሚያስወጡት አላውቅም። ከሁለቴም ሶስቴም ታስሮ ነበር። ፍጹም ሀድጉ ገብረ ማርያም ገብረ ሚካኤል ይባላል። ትልቅ ሰውየው ነው። ዲያስፖራ ነው። አሜሪካ ከ50 ዓመት በላይ ኑረዋል። ሱዳን ነው የኖረው። የማይችለው ቋንቋ የለም። ሱዳን በ4 ዓመቱ ነው የሄደው። ከሱዳን ወደ ኋላ በዛ በኩል አድርጎ እዛ ገባ ማለት ነው። እና እባካችሁ ሰውየው በጣም እየሳቀ ብዙ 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 ምስኪኖች ብዙ በቃ የቀን ሰራተኛ እኔ እዛ ያለው ራሱ ስንት ተበድለዋል። ህግ ያልሰማቸው ስንት ልጆች አሉ። ከሰራተኛ የቤት ሰራተኛ እዛ ወንድም ካሊድ ፋውንዴሽን ራሱ ሳይኖር አይቀርም አስረግዞ ያባረራቸው ጎረቤቶቹም ያውቃሉ። ስለዚህ ይህ ሰው ይምጣ እዚህ። የቤት ቁጥሩ ሰጥቻቸዋለሁ። ስልክ ቁጥሩም እዚህ መናገር እችላለሁ። እኔም በቪዲዮ አሁን መውጣት እችላለሁ። ስለዚህ ስሙ ፍጹም ሀድጉ ገብረ ሚካኤል ገብረ ማርያም ይባላል። ቤተሰቦችም አሁንም እያስፈራራቸው ነው። ችግር የለውም ይሙቱ፣ እኔም ይከታላቸዋለሁ። ምክንያቱም እነሱ ሂደው እኔ እዚህ ቁጭ አልልም።
አይዞሽ በእናትሽ።
ነው በሱ በኩል ግን ሰውየው አረቡ ጥሩ ነው። ምንም በራቆት ቪዲዮ ቢላክለትም አልጨከነም። አሁንም ቢያስይዘኝ ሰውየው ወደ ቤቴ እንጂ ወደ ምንም አይወስደኝም። ችግር የለውም። ግን ሰውየው እዚህ መጥቶ በቪዲዮ እንዲጠየቅ እፈልጋለሁ። የ record ይድረሰው። እኔም እወጣለሁ። እኔ ህፃን ልጅ ነኝ፣ 24 ዓመቴ ነው። እሱ ትልቅ ሽማግሌ ነው፣ ግን ያስፈራራኛል። ተከራዮቹም ከዚህ በፊት የተከራዩ ሰዎችም እዛ ነበሩ። በብዙ ነገር እስከ ፍርድ ድረስ አድርሶታል። ግን ያልታወቀለት በጣም ያሳምናል። አሁን ቢመጣ አቡ ያሳምንሻል፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ይላል። እኔ ችግር የለም ምንም ነገር ስለሌለኝ እኔ በትክክለኛ ማንነቴ ነው የመጣሁት። አባቴ ድረስም እንደውላለን ከፈለጋችሁ ማለት ነው። ስለዚህ አሁን መጥቶ እዚህ አስተማሪያ የሆነ የሰውየው ዲያስፖራ ማንም መድፈር የለበትም። አባቴ እኮ ነው፣ አያቴ ይደርሳል። ስለዚህ please ርዱኝ፣ መስራት አልቻልኩም። ዛሬ ራሱ እኔ እንጃ እንዳያባርሩኝ አሰሪዎቹ አላውቅም። ከኔ ጋር ራሴ ከኔ ራሴ አይደለም። በኢማውን እየጻፈ deport አደርግሻለሁ ይለኛል። አሁን እዚህ ማሳየት እችላለሁ። ቪዲዮ ከፍቼ ገልብጬ ይታያል።
68 ስለሆነ አዛውንት እንለዋለን። አንድ አዛውንት ዲያስፖራ ጋር በሰው ቤት ትቀጠራለች። እንደነገርኳቸው አሜሪካዊ ነው እና የሀገሯ ልጅ ነው። Like ብሔራቸው አንድ ነው። አንድ አይነት ቋንቋ ይናገራሉ። እና ጀለሴ ማሳጅ ይደረጋል፣ scrub ምናምን ቆዳውን ይደረጋል። Vegetarian ነው። በጣም ጤናውን ይጠብቃል፣ ሰውነቱን ይጠብቃል፣ ስፖርት ይሰራል፣ ቆዳውን ይንከባከባል ምናምን። 68 ዓመቱ ነው፣ ግን እንዲህ ስታዩት የ17 ዓመት ወጠጤ ነው የሚመስለው። በጣም ራሱን ስለሚንከባከብ። ለምን ዲያስፖራ ነው፣ ሀብታም ነው፣ ከአሜሪካን የመጣው። ቤቱ ራሱ 3+1 ያለችው something like that እና ዘበኛ ያለው ምናምን ፍልስስ ብሎ ነው የሚኖረው። ሚስቱ አሜሪካን ያለችው፣ ልጆቹ አሜሪካን ያለችው፣ ፍርድ ላይ ናት። ተፋተው የፍርድ ቤት process ላይ ነው ያሉት እና ሴቶች ያመጣል ምናምን፣ ደላላ ያመጣለትና ሴት ይመርጣል። እንደዚህ ሴቶች ይደረደሩና እችን ነው የምፈልገው ለዛሬ፣ እችን ነው የምፈልገው ለዛሬ ይላል ሰውየው። ፏ ብሎ ነው የሚኖረው። ሰው 3 ዓመት እቺ ልጅ በሰራተኝነት እሱ ቤት ስትሰራ ያው በጣም ትፈራዋለች። እሷ ስራዋ ሴቶች ሲያመጣ ማስተናገድ፣ ቤቱን ማጽዳት፣ ወይን መቅዳት ለእሱና ለእንትኖቹ ለሚመጡት እና schedule አላቸው። ሰኞ ቲቲ ከመጣች ማክሰኞ ሊሊ፣ ሮብ ሲሲ ምናምን ይመጣሉ። So ትቀዳለች፣ ታስተናግዳለች። እና ይህ ሰውዬ ምን ሰርቶ እንደሆነ አላውቅም፣ ብቻ በህግ ይፈለጋል። እንትን ይሰራል። ምንድነው ቤቶችም real estate አለው ትበል ምን ብቻ ሀብታም ነው፣ ልጥጥ ነው። እና እንደውም ሲሚንቶ ፋብሪካ አለው ነው ያለችው። Guys፣ ሲሚንቶ አሰርቆት የወንድሙ ልጅ በዘበኝነት ቀጥሮት ይሆን? Imagine የወንድሙ፣ እናንተ አንዳንድ ሀብታሞች ግን አይሰጡም። የወንድሙ ልጅ በዘበኝነት ቤቱ ቀጥሮት ሲሚንቶ ሰረቀኝ ብሎ አሳሰረው አለች። የጭካኔ ጭካኔ! የወንድሙ ልጅ እንዴ! እንደዚህ አይነት ሀብታም ለወንድሙ ልጅ መኪና ገዝቶ ሂድ ስራ እንደማለት በዘበኝነት የወንድሙ ልጅ ይቀጥራል። ከዛም አልፎ ሲሚንቶ ሰረቀኝ ብሎ አሳሰረው። አረ መጨረሻውን ስትሰሙ ትገረማላችሁ፣ እሷን ምን እንደሚያደርጋት። ከዛ አንድ ቀን የህግ አካላት ምናምን ፖሊስ መጥቶ በር ሲያንኳኳ ሁሌ የለም በይ ነው የሚላት። ቢኖርም ይደበቅና የለም በይ ነው የሚላት። ስለዚህ በዚህ እሱን ህግ እንደሚፈልገው አውቃለች። ከዛ ምን እንዳደረገ ግን አታውቅም። ከዛ ባለ ሀብቶች ምናምን ከሰውት ምናምን የሰው ብር አለበት company ከአብሯቸው sharing company ጋር ምናምን ምናምን ይሆን አላውቅም፣ ብቻ something like that። ከዛ አንድ ቀን ጎረቤት ቡና እየጠጡ ከች አይሉላችሁ ምን አትሉ፣ ፖሊስ አይደለም ሲቪል ለባሾች ዩኒፎርም ፖሊስ ያለበሱ normal ሰው የሚመስሉ ከች አሉ። ጀለሴ ዘሎ ውስጥ ገብቶ በሩን ዘጋው። ከዛ የታለ ሲባል የለም ስትል እሷን በጥፊ በጥፊ ሲሏት አንዴ ወደቀች። ጥርሷ ተሸረፈ፣ ደማች። ማያ ጎረቤት አንቺ ዕዳ ያለብሽ እንዳታጋልጭም እንዴ ምናምን ይሏታል። ከዛ እሷን ጭነው መኪና ውስጥ እሱ ቤቱን ሰብረው ውስጥ እንዳለ ተጠቁመን ተነግሮን የመጣው አንቺ እንዴት የለም ትያለሽ ብለው በጥፊ ያሏት። እሷንም እሱንም በሩን ሰብረው ይዘው ወደ እስር ቤት። እስር ቤት አንድ ቀን ታስረው በዋስም በምንም ያው ጀለሴ ብር አለው ወጡ። እንደ ወጡ ቤት እንደመጡ ሙዚቃ ብልቅጥ አድርጎ ከፍቶ የ68 ዓመት አዛውንት ዲያስፖራ አስቡት። ጎረቤት እንዳይሰማ ሙዚቃ ብልቅጥ አድርጎ ከፍቶ ወይኑን ጠጥቶ ሄዶ ደፈራት። ብትጮህ እንኳን ጎረቤት እንዳይሰማ ሙዚቃውን ብልቅጥ አድርጎታል። ከእስር ቤት ስለተፈታን የደስደስ ነው ብሎ በሁለተኛው ቀን ነው በሶስተኛው ቀን የተፈቱት እንደዛ። ከዛ ቅውጥ አድርጎት ሙዚቃውን ደፈራት። እሷም በነጋታው ፖሊስ ጣቢያ ስትሄድ I don't know፣ ይህንን እኔ ስጠይቃት ነው የጨመረችበት ታሪኩ ላይ። ስለዚህ እንዘለዋለን። Anyway ከዛም በኋላ ከደፈራት በኋላ በቃ እንግዲህ ምስኪን ደሃ ናት፣ የሚሰማት የለም። ህይወቷን ቀጠለች። ያው ድንግል አልነበረችም ራሷ ተናግራለች። ህይወቷን እዛው ቤት የሱ ሰራተኛ ሆና ቀጥላ ምን እያለ ጉዳዩን መደጋገም ጀመረ። አሜሪካ ወስድሻለሁ ሲላት እሺ ብላ ትተኛለች አብራ። ህይወትሽን ለውጥልሻለሁ እንዲያደርግልሻለሁ እያለ ሁለቴ ከደፈራት በኋላ ራሱ ሁለቴ አብረን ተኝተናል አለች። እና ከዛ እርግዝና ተፈጠረ። እርግዝና ተፈጥሮ ስትነግረው ኪኒን አምጥቶ ሰጣት። ኪኒን ሰጥቷት ኪኒኑን ምላሴ ውስጥ አድርጌው እርግዝና ወረደ።